በዛሬ ቪዲዮ የምናየው እንዴት በቲክቶክ ብር ሰራው እና እናንተም እንዴት በቲክቶክ ብር መስራት ትችላላችሁ፣ ቲክቶክ ላይ ብር ማግኘት ይቻላል አይቻልም ብላችሁ ሁሌ የራሳችሁን የምጠይቁ ሰዎች በዛሬ ቪዲዮ ሁሉ ነገር አሳያችኋለሁ እና እኔም እንዴት ብር እንደሰራው አንድ በአንድ እንደባለፈው በፌስቡክ እንዳሳየኋችሁ በዛሬው ቪዲዮ ደግሞ ቲክቶክ ላይ ብር መስራት እንዴት እንደሚቻል አሳያችኋለሁ። እሱም ግን live ላይ ሳትገቡ ብቻ ማለት ነው። አብዛኛው ሰው የሚያውቀው ቲክቶክ ላይ በ gift ብር እንደሚገኝ ነው። ሌላ ግን ብዙ አይነት method ኦች አሉ ቲክቶክ ላይ ብር ለማግኛ መንገዶች ማለት ነው። እነሱን አንድ በአንድ እናያለን። ቲክቶክ ላይ ሰባት አይነት የብር ማግኛ መንገዶች አሉ። እንግዲህ screen ላይ እንደምታዩት በእንደዚህ አይነት መንገዶች ብር ማግኘት እንችላለን። አንድ በአንድ በምናይ ሰዓት ግን ወደ ሰባቱ ከመሄዳችን በፊት በመጀመሪያ ቲክቶክ platform ሰባቱም አይነት መንገዶች ብር ለማግኘት በትንሹ 10,000 follower ያስፈልጋችኋል። 30 ቀን public ቪዲዮ መልቀቃችሁን ግዴታ ያስፈልጋችኋል። ልክ እንደ ፌስቡክ ከዚህ በፊትም እንዳሳየኋችሁ ማለት ነው። እዚህኛው ላይም 10,000 follower ቲክቶክ ከእናንተ ይፈልጋል። እናንተ 10,000 follower ያስፈልጋችኋል። 30 ቀን ደግሞ ቪዲዮ መልቀቃችሁን ግዴታ ቲክቶክ ማየት አለበት። ይሄኛው account ያው ፊት ለፊት የምታዩት በጣም አዲስ account ነው። በቅርብ የተከፈተ account ነው። አሁን ወደ 18,000 አካባቢ follower ደርሷል። ስለዚህ እኔ verify መሆን እችላለሁ በዚህኛው ቲክቶክ account ማለት ነው። በዋናው ቆየን verify ከሆነን፣ አሁን ግን በዚህኛውም verify ሆኛለሁ። ለምን? ከ10,000 follower በላይ ስለሆንኩ ማለት ነው። እናም በዋናው ቻናል እንዴት በወር ከ1,000 እስከ 3,000 ኤሮ ድረስ እንደሰራው በዛሬ ቪዲዮ አሳያችኋለሁ። Live ሳልገባ ብቻ ማለት ነው። Normal ቲክቶክ ላይ post በማድረግ እነዚህ የሰባቱን አይነት መንገዶችን በመጠቀም እንዴት ብር እንደሰራው አንድ ባንድ እናያለን። ስለዚህ screen ላይ እናንተ እያያችሁ እኔ ደግሞ አንድ ባንድ አሳያችኋለሁ ማለት ነው። Work with ads የሚለው በመጀመሪያ እናገኛለን። Creator reward program አለ በሁለተኛ ደረጃ። በሶስተኛ ደረጃ subscription አለ፣ creator marketplace አለ፣ live reward አለ፣ video gift አለ ቅድም እንዳልኳችሁ። ሰባተኛ ደግሞ gaming program ም አላቸው ማለት ነው። ስለዚህ እነዚህ ሰባት አይነት መንገዶች በመጠቀም ብዙ አይነት አሉ ከዚህ በላይ ራሱ። በ subscription ደግሞ የራሳችሁን ኮርስ እየሸጣችሁ ሰው እናንተን subscribe አድርጓችሁ ያንን subscribe ላደረጋችሁ ሰዎች እናንተ ደግሞ ፕሮግራም እያቀረባችሁላቸው በወራዊ ክፍያ እነሱ እናንተን ይከፍሏችኋል። እናንተ ደግሞ ለእነሱ ፕሮግራም ታቀርባላችሁ ማለት ነው። ለምሳሌ በ fitness ከሆናችሁ የሆነ ትምህርት አይነት ነክ ነገሮች በቃ coach እያደረጋችሁ እናንተ ሰውን ታስተምራላችሁ፣ እነሱ ደግሞ እናንተ በወራዊ ይከፍሏችኋል ማለት ነው። በዚህም አይነት መንገድ ብዙ ብር ይገኛል። ለምሳሌ በ creator program ብር እንዴት እንደሚገኝ በምናይ ሰዓት creator program የሚከፍላችሁ at least ከ1 ደቂቃ በላይ ቪዲዮ ቲክቶክ ላይ ስት post ነው። ቲክቶክ አሁን በቅርቡ ትንሽ ቆይቷል፣ ግን ይሄን ያህል ሩቅ አይባልም። ቲክቶክ አዲስ ያመጣው ህግ ምንድን ነው? ከ1 ደቂቃ በላይ እስከ 10 ደቂቃ ቪዲዮ መ post ተጀምሯል ማለት ነው። በፊት አይቻልም ነበር። ከ1 ደቂቃ በታች ነበር ሁሌ የሚ post ተው። ከዩቱብ ጋር ፉክክር ስላላቸው ከ1 ደቂቃ በላይ ለሚ post ሰው በ1,000 view ከ50 ሳንቲም እስከ 1 ዩሮ እንደናንተ content ይወስኗል እከፍላለሁ ብሎ አዲስ platform ላይ እንደዚህ announce ሲያደርግ በብዛት ሰዎች በዛ ብዙ ብር መስራት ጀመሩ ማለት ነው። ለምሳሌ 1 ሚሊዮን 2 ሚሊዮን ሲታይላችሁ በ50 ሳንቲም እንኳን ብታስቡት ምን ያህል እንደሚመጣ ራሳችሁ calculate አድርጋችሁ ድረሱበት። እና ስለዚህ ቲክቶክ ከ1 ደቂቃ በላይ ቪዲዮ ስት post ቱ ብር ይከፍላችኋል ማለት ነው። በዛ ግን ይሄን ያህል በጣም ብዙ ብር አታገኙም። ለምን? ቲክቶክ ላይ በብዛት 1 ሚሊዮን ስላገኛችሁ ብቻ በ1 ሚሊዮን አይደለም የሚከፍላችሁ። ምን ያደርጋል ቲክቶክ? Qualified የሆነ view ያይና ከዛ በኋላ ነው የሚከፍላችሁ። ለምሳሌ 200,000 ታየልኝ ልበል፣ ግን qualified የሆነው 30 ሺህ ብቻ ነው። ስለዚህ 30 ሺውን ብቻ ነው አስልቶ የሚሰጣችሁ ማለት ነው። እናንተ 200,000 ታይቶልኛል፣ ስለዚህ 200,000 qualified ይሆንልኛል ብላችሁ ከጠበቃችሁ እንደዛ አይደለም። ስለዚህ ያኛውም ትንሽ disadvantage አለው። ቲክቶክ ላይ በጣም ብዙ ብር ለመስራት ይቸግራል። እንደ ዩቱብ፣ እንደ ሌሎቹ እንደ ፌስቡክ platform አይደለም። ቲክቶክ ላይ ትንሽ ብር ላይ ቆንጠጥ ያሉ ናቸው እና በዛ ምክንያት ከ1 ደቂቃ በላይ የሚ post ቱ ሰዎች በዛም ብር make ማድረግ ይቻላል። ሌላው ደግሞ creator marketplace ደግሞ ለየት የሚያደርገው ምንድን ነው? ከነጋዴዎች ጋር ቀጥታ creator marketplace ላይ ነው የምታገኟቸው። እዛ ጋር እነሱ ይ post አሉ። እንደዚህ እንደዚህ ቀን ቪዲዮ publish እንድታደርጉልን እንፈልጋለን። እንደዚህ አይነት product አለን። ለምሳሌ ለዚህኛው product ይሄን ያህል ብር offer እናደርጋለን። እናንተ ደግሞ መደራደር ትችላላችሁ በብሩ። ለምሳሌ እነሱ $100 ከመደቡ እናንተ አይ እኔም በ100 ዶላር አልሰራም፣ 150 ወይ 200 ነው የምፈልገው ለአንድ ቪዲዮ ትላላችሁ። ከእነሱ ጋር መነጋገር ትችላላችሁ። አይ በ100 መስራት ትችላለሁ ብላችሁ የእነሱን product አንዳንዴ free ም ታገኙና ከዛ በኋላ በኮሚሽን ነው የምትሰሩት። እናንተ ቪዲዮ publish ታደርጋላችሁ። ለዛች ቪዲዮ እነሱ ብር ይከፍሏችኋል። ለምሳሌ $100 ከከፈሏችሁ ከዛ ደግሞ ከሚሸጠው product ላይ 10 10% እናስብላችኋለን ኮሚሽን ትባላላችሁ። በኮሚሽንም መስራት ትችላላችሁ ቲክቶክ ላይ። እሱን አይነት መንገድ ሞክሬው አላውቅም እስካሁን። እኔ ግን በቲክቶክ ከ1,000 በላይ ብር ሰራው ያልኳችሁ የእኔ እስካሁን ሁለቱ ከጠቀስኩላችሁ ውጪ ናቸው። እንዴት ነው? በምንድን ነው የሰራሁት? በመጀመሪያ ደረጃ ላይ የምታዩት Work with Arts በሚለው በሱ ነው እኛ እስካሁን ብር እያገኘን ያለ ነው እና ከ1 ደቂቃ በላይ long video በሆነ ነው እስካሁን ብር የሰራሁት ማለት ነው። Work with Arts ኢትዮጵያ ላይ አይሰራም። ዛሬም እንግዲህ ይሄ ኢትዮጵያ ላይ አይሰራም የሚባለው ነገር ተደጋግሞባቸዋል። ኢትዮጵያ ላይ በጣም በጣም ያው ብዙ ነገር አይሰራም። ኢትዮጵያ በብዙ ነገር monetization ለመሆን በጣም ያስቸግራል። እና የሚገርመው part ራሱ ኢትዮጵያ በሄድን ሰዓት ይሄ Work with Arts የሚባለው ኢትዮጵያ ስትሄዱ location ኑን ስለሚያውቀው ብቻ አይበራም። ይሄ ስራውን ያቆማል ማለት ነው። ልክ ጀርመን ስትመለሱ location ኑን ስለሚያበራው፣ ስለሚያውቀው የት እንዳላችሁ ከዛ ይበራላችኋል ማለት ነው። ስለዚህ access ኡ ራሱ አይኖራችሁም። ኢትዮጵያ በምትሄዱ ሰዓት እዚህ ሀገር የሚሰራው access እዛ ሀገር ስትሄዱ አይሰራም። በዛ ራሱ በጣም ነው የተገረምኩት። ስለዚህ VPN፣ በ VPN መሞከር ትችላላችሁ። በ VPN የሚሰራ ይመስለኛል። አይታችሁ ከሆነ ቲክቶክ ላይ የሚያሳዩ አሉ አይነት content ኦች፣ AI content ኦች እያመጡ ወይ short video፣ ለምሳሌ ትላልቅ YouTuber ኦች፣ የውጭ ሀገር YouTuber ኦች የእነሱን አጫጭር short ቪዲዮዎች እየቆራረጣችሁ እናንተ እያቀናበራችሁ በ AI voice እየለቀቃችሁ ብር መስራት ትችላላችሁ። ያ የሚሆነው ግን ከኢትዮጵያ ውጪ ቲክቶክ ከከፈታችሁ ነው። ስለዚህ እሱን አከፋፈት መንገድ step በ step ዩቱብ ላይ አለ፣ search አድርጋችሁ check ማድረግ ትችላላችሁ። በእንደዚህ አይነት መንገድም ማግኘት ትችላላችሁ። አሁን ኢትዮጵያ ውስጥ ሆናችሁ ለምታዩኝ ሰዎች ያላችሁ አማራጭ ይሄ ነው እንጂ ኢትዮጵያ ውስጥ location ኑን እያወቀ እነዚህ አይነት ነገሮች verify አይሆንላችሁም፣ አይበሩላችሁም ማለት ነው። ስለዚህ እሱ ነገር እርግጠኛ መሆን ትችላላችሁ። ይሳካል አይሳካም? 100% ይሳካል። ለምን? እንደዛ የሚሰሩ ሰዎች ስላሉ ማለት ነው። ይሄ የሚከፈለው VPN ቢኖራችሁ፣ አሁን ለምሳሌ ትላልቅ VPN ኖች አሉ። በእነሱ VPN ኖች በወራዊ ክፍያ VPN ላይ አሁን access እያደረጋችሁ እየከፈላችሁ በእነሱ አይነት መንገድ ራሱ ብር ካገኛችሁ አይቀር VPN ራሱ እየከፈላችሁ በ VPN መጠቀም ትችላላችሁ። የእናንተ ዋናው ጥቅማችሁ ስለምታስቡ ለጥቅማችሁ ስትሉ VPN፣ አሪፍ VPN፣ ይሄ ዝም ብሎ crack የተደረገ VPN ሳይሆን normal በስርዓት በ legal መንገድ ማስተር ካርድ፣ በብዛት አሁን ኢትዮጵያ ውስጥ አብዛኛው ሰዎች ማስተር ካርድ እያወጡ ነው። ለምሳሌ እኔ የዚህ ሀገር ማስተር ካርድ አለኝ። ኢትዮጵያ ላይም ግን በሄድኩ ሰዓት Bybit የሚባለውን በብዛት ታውቁታላችሁ። በእሱም ቪዲዮ ዩቱብ ላይ ይሰራላችኋል። ከፈለጋችሁ comment ላይ አስቀምጡልኝ። ስለ Bybit ም ስራልን ካላችሁ እኔም ኢትዮጵያ እንደሄድኩ Bybit ከፍቻለሁ። በፓስፖርት ቀጥታ ፎቷችሁን ብቻ አንሳችሁ ዲጂታል የሆነ ማስተር ካርድ መያዝ ትችላላችሁ። በ wallet ማለት ነው። ስልካችሁ ላይ ብቻ በ application ዶላር መግዛት መሸጥ ትችላላችሁ። ያም አሪፍ advantage ነው። ስለዚህ አሁን ወራዊ subscription ላይ በ Bybit ራሱ መክፈል ትችላላችሁ። ኢትዮጵያ ውስጥ ሆናችሁ Bybit ን ከፍታችሁ ማስተር ካርድ ግዴታ እጃችሁ ላይ ካርዱ ባይኖርም ግን በ wallet መልኩ በዲጂታል መልኩ ስልካችሁ ላይ ስለምታገኙት በዛም way VPN ም access ማድረግ ትችላላችሁ። የውጭ platform ኦች ላይ ብር የሚያስፈልጋችሁን በማስተር ካርድን በመጠቀም access ኡ ይኖራችኋል ማለት ነው። በእንደዚህ አይነት መንገድም እናንተ ብር ማግኘት ትችላላችሁ። እስቲ Work with Arts ላይ ለምሳሌ እንዴት እንደሚሰራ ላሳያችሁ። Work with Arts አሁን በዘፈን ነው የሚከፍላችሁ። ያ ማለት አርቲስቶች፣ ለምሳሌ የውጭ ሀገር አርቲስቶች፣ እኛ ጋር በብዛት የምንሰራው የጀርመን አርቲስቶች ናቸው ወይ international የውጭ ሀገር የአሜሪካም አርቲስቶች ሙዚቃ ልክ አዲስ ሙዚቃ ሲወጣ ለምሳሌ Work with Arts ላይ ይመጣል። ለምሳሌ ለዚህኛው ሙዚቃ 1500 ዶላር እከፍላለሁ። ያ የሚሆነው ግን qualified ከሆነ ነው። ለምሳሌ ከንፈራችሁን እያንቀሳቀሳችሁ ከሙዚቃው ጋር አብራችሁ አስመስሉ። ከዛ በኋላ በዛ way ብር ይከፈላችኋል ትባላላችሁ። ያ የሚሆነው አሁን ለምሳሌ ለ1500 ዶላር 1.5 ሚሊየን ወይ 1 ሚሊየን ወይ 800 ሺህ view ከተገኘ 800 ሺህ ላገኘው ሰው ያንን 1500 ማግኘት ይችላል። አሁን ለምሳሌ ከ February 1 እስከ February 7 አንድ ሳምንት ውስጥ ይቆያል ይላሉ። አንዳንዴ 2 ሳምንት ይቆያል ይላሉ። ልክ ያንን እኛ በምናይ ሰዓት 800 ሺህ ከታየልን 1500 ልናገኝ እንችላለን። ራሳቸው ዘፋኞቹ እንደሚያወጡት ነው። ለምሳሌ እንዳልኳችሁ 1500ም አለ፣ 800ም አለ፣ 500ም አለ። የመጀመሪያ የሆነ ጊዜ highest like አግኝተን ወደ 800 ዶላር አግኝተን እናውቃለን ቲክቶክ ላይ። እና በዚህ አይነት መንገድ ነው በብዛት እኛ Work with Arts ላይ ብርም የምንሰራው ማለት ነው። እናንተም ያልኳችሁ መስፈርቶች እነዚህን ሁሉ በማሟላት ብዙ አይነት ብር ማግኛ መንገዶች አሉ። አሁን ያልኳችሁ Work with Arts ኢትዮጵያ ላይ አይሰራም ነግሬያችኋለሁ። ሄጄ ሞክሬው location ኑን ስላየው ብቻ አያበራልኝም ማለት ነው። በ VPN አልሞከርኩትም ነበር፣ ግን ኢትዮጵያ ላይ ስገባ ቀጥታ ይሄ ነገር ይቆማል። ያ ማለት ምን ያህል ከባድ እንደሆነ፣ ምን ያህል location matter እንደሚያደርግ ነው የምታዩት በዚህኛው ማለት ነው። ለምን እኔ result ኡን ስላየሁት ሄጄ በአካል አይቼዋለሁ እንደማይሰራ። እና አብዛኛው ሰው Work with Arts ን አይጠቀመውም። በዛ ግን እኛ ብዙ ጊዜ ብር ሰርተንበታል። እናንተም በዛ ብር መስራት ትችላላችሁ፣ ሞክሩት። ወይ ደግሞ ከ1 ደቂቃ ቪዲዮ በላይ ወይ አዲስ account ቲክቶክ ላይ ከፍታችሁ short ቪዲዮዎች እያመጣችሁ በ AI voice እያቀናበራችሁ ወይ game እየተጫወታችሁ ብዙ ብር መስራት ትችላላችሁ። በጣም ብዙ ገና ከ18 ዓመት በታች እድሜ ያሉ ሰዎች ራሱ በዚህ አይነት መንገድ ብዙ ብር ነው የሚሰሩት፣ ብዙ ዶላር ማለት ነው። ድጋሚ እንደ drop shipping በጣም ብዙ ይሰራል ቲክቶክ ላይ short video እያደረጉ ማለት ነው። ለምሳሌ አንድ product ያመጡና ያንን product አዲስ በጣም መነጋገሪያ የሆነ product ወይ አዲስ product ያመጡና trick የሆነች አይነት style ቪዲዮ ይሰራሉ በዛ product። ከዛ ወደ 5 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን ያ ቪዲዮ ሲታይ ከዛ ውስጥ 10,000 ሰው ያንን product ቢገዛው ያ ሰውዬ የሚዘጋውን ዝግ አስቡት። በጣም ብዙ አይነት ዝግ ይዘጋል። የራሱ website ከጎን ይከፍታል። እዚህ ጋር ቲክቶክ አለ። ሁለቱን አንድ ላይ እያደረገ ቀጥታ bio ላይ ታገኛላችሁ እያለ ያንን product አስተዋውቆ በሚሊየን በሚታይ ሰዓት ያንን product ሰው ይገዛዋል ለመሞከር ማለት ነው። አንዳንዴ የሚያስቁ መጫወቻዎች ሆነዋል ወይ በቃ የሆነ unique የሆኑ ትናንሽ እቃዎች ግን በጣም ብዙ ሰዎች መግዛት የሚፈልጉት እቃ ሊሆን ይችላል እና ያንን በማድረግ ራሱ ቲክቶክ ላይ በጣም ብዙ ብር መስራት ይችላል። እናንተ ብቻ አእምሯችሁን ሰፋ አድርጋችሁ እንዴት ብር ማግኘት እችላለሁ፣ እሱም ብቻ ሳይሆን እንዴት ነው በተግባር ልሰራ የምችለው፣ በቃ አእምሯችሁን በደንብ ማሰራት አለባችሁ። የተገኘውን አጋጣሚ በመጠቀም ብር መስራት ትችላላችሁ። ይሄ ነው የኔ ምክር። ስለዚህ በቲክቶክም ምን ያህል ብር መስራት እንደሚቻል በዚህኛው ቪዲዮ አሳይቻችኋለሁ ማለት ነው። እኔም የሰራሁትን አሳይቻችኋለሁ። Live ሳልገባ ብቻ በአንዷ ብቻ ለምሳሌ ቲክቶክ ካወጣቸው ነገሮች ብቻ በመጠቀም ከ1000 ዶላር በላይ ሰርቻለሁ ማለት ነው። ሌሎቹንም marketplace ን ብሞክረው በሱም ደግሞ ብር ማግኘት እችላለሁ፣ ስላልሞከርኩት ነው። ስለዚህ ብዙ አይነት ቲክቶክ ላይ አማራጭ አለ። እኔ አንዱን አማራጭ ብቻ በመጠቀም ከ1000 ዶላር በላይ ሰርቻለሁ። እናንተም ደግሞ እንዳልኳችሁ ሞክሩት፣ ይሳካል። ተስፋ አትቁረጡ። ዋናው ተስፋ ስለምትቆርጡ ነው። አብዛኞቻችሁ ሳያችሁ በጣም ተስፋ ትቆርጣላችሁ፣ ትሞክራላችሁ። ማስተር ካርድ የለንም ብትሉ ደግሞ ማስተር ካርድ አሁን እንዳለ ነግሬያችኋለሁ። የማታውቁ ካላችሁ ማለት ነው። ለምታውቁት ግን ብዙ አይነት መንገድ አለ። ፔፓል ኢትዮጵያ ውስጥ እንዴት እንደሚከፈት ብዙ ዩቱብ ላይ ያሳዩ ሰዎች አሉ። ማስተር ካርድ እንዴት እንደሚከፈት። እችኛው ማስተር ካርድ ግን በጣም አሪፍ እና safe የሆነ ማስተር ካርድ ነው። ፔፓል አብዛኛው amount ኣችሁን withdraw ለማድረግ በብዛት ብዙ ሰዎች ይቸገራሉ። ይሄኛው ማስተር ካርድ ግን ቀጥታ account ኣችሁ ላይ ዶላሩ ይቀመጣል። ወደ ኢትዮጵያ ብር መቀየር ከፈለጋችሁ ቀጥታ ከአቢሲኒያ ከ CBE ጋር ተገናኝቶ withdraw ማድረግ ትችላላችሁ። ዶላርም ስትገዙ ቀጥታ በአቢሲኒያ ከፍላችሁ ዶላር እዛው wallet ኣችሁ ላይ ይቀመጣል። ከዛ በዛ wallet አማዞን ላይ ማዘዝ ትችላላችሁ፣ አሊባባ ማዘዝ ትችላላችሁ። ብዙ ሰዎች እንደዚህ ያደርጋሉ እና በባይቢት ራሱ መገበያየት ትችላላችሁ። ይሄ አሪፍ አማራጭ ነው፣ ማስተር ካርድ የለንም ለምትሉ ማለት ነው። ስለዚህ ይሄን ይመስላል። እንደነገርኳችሁ ስለ ባይቢትም ስራልን ካላችሁኝ comment ላይ አስቀምጡልኝ። የማውቀውን ነገር ለእናንተ ማካፍላችኋለሁ። እኔም እንዴት ባይቢት ከፈትኩ የሚለውን አሳያችኋለሁ step በ step ማለት ነው። የዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ከወደዳችሁት በ like አሳውቁኝ። እናንተም ቲክቶክ ላይ ብር ማግኘት ስለምትችሉ ሞክሩ ትላለው። ይመቻችሁ። Peace.